ጤና ይስጥልን አድማጭ ተመልካቾቻችን፣ የአሜሪካ መንግስት የተራድኦ ድርጅት ወይም ዩኤስኤድ ዋና ኃላፊ ሳማንታ ፓወር ወደ ኢትዮጵያ እና እንዲሁም ወደ ሱዳን ጉብኝት ልታደርግ መሆኗ ድርጅቱ አስታውቋል። ይህን በተመለከተ ስለ እሷ የተወሰነ እና ስለ ሰብአዊነት ብላ እንዴት አገሮችን ወደ ጦርነት እንደምትመራ የሚያሳየውን ነገር በመጠኑ እንገልጻለን። Humanitarianism ወይም ሰብአዊነት የሚለው ቃል ስናስብ የሚመጣልን ትርጉም የሰዎችን ሰብአዊ ክብርና ዘርን፣ ጾታን፣ ሃይማኖትን፣ ፖለቲካዊ አስተሳሰብን ሳንመለከት ሰው በመሆናቸው ብቻ የሚለገስ ሰብአዊ እርዳታ ነው ብለን ነው የምናስበው። ለአሜሪካና እነሱን ለሚከተሉ ምዕራባውያን ግን ትርጉሙ ሌላ ነው። ኃይልን በመጠቀም ለአሜሪካ አሽከር አልሆንም ያለን መሪ ወይም መንግስት ህዝብ ላይ ምንም ያክል ዋጋ ቢያደርስ ማስወገድ ማለት ነው። ለዚህ ዋነኛው አቀናባሪ ደግሞ ሳማንታ ፓወር ትሰኛለች። እስካሁን ድረስ በሰብአዊነት ስም በሊቢያ፣ ሶሪያ፣ ኢራቅ እና በሌሎችም ብዙ ሀገራት አሁንም በመካሄድ ላይ ያሉትን ከዚህ በፊት የነበሩ ጦርነቶችም ከዋነኞቹ መሐንዲሶች አንዷ ናት። ወደ ኢትዮጵያ የምትሄድበት ደግሞ ስትገልጽ በአሁኑ እንግዲህ በሰጠችው ቃል ወደ ኢትዮጵያ የምትሄድበት ዋነኛ መንገድ ምክንያት ምንድን ነው? በትግራይ ክልል ረሃብ እንዳይከሰት የተሟላና ያልተገደበ የሰብአዊ እርዳታ እንዲደርስ የኢትዮጵያ መንግስት፣ ልብ በሉ፣ የኢትዮጵያ መንግስት ላይ ግፊት ለማድረግ ነው ትላለች። እንግዲህ ህወሓት ላይ ወይም ወያኔ ላይ ግፊት ለማድረግ አይደለም። ምክንያቱም ወያኔ ወይም ህወሓት የነሱ ዋነኛ ጦር መሳሪያቸው ነው። እሱን መደገፍ ነው እንጂ እሱ ላይ ምንም ቅሬታ አይቀርብበትም ማለት ነው። እና የሰብአዊ እርዳታ እንዲደርስ ኢትዮጵያ እንደከለከለች ተደርጎ ነው እየቀረበ ያለው የሚል ነገር ነው የቀረበው ማለት ነው። እኛም እንግዲህ እኛም አውቀናል፣ ጉድጓድ ምሰናል ማለት አለብን። ለምን እንደምትመጣ ምን ልትሰራ እንደሆነ ከዚህ በፊትም ይታወቃል፣ አሁንም የሚታወቅ ነገር ነው እና ሁሉ ህዝብ መንግስትም ተዘጋጅቶ ሊጠብቃት ይገባል እንላለን። እኛ እንግዲህ እስቲ ተጨማሪውን ስለሱ ያለውን ነገር ስናይ ሳማንታ ወደ ሱዳን የምታቀና ሲሆን ከሀገሪቱ ባለስልጣናት በተጨማሪ በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ከትግራይ ክልል ወደ ሱዳን የተሸሹ ስደተኞችን ያገኛሉ ተብሏል። እንግዲህ ከትግራይ ወደ ሱዳን የሸሹት አብዛኞቹ በተለይ ጎረምሶቹ ሳምሪ ተብለው የሚጠሩት በማይካድራ ከፍተኛ ጭፍጨፋ ያደረጉትን ሰዎች ለማግኘትም ጭምር ነው አካሄዷ። እና እዛ ሄጄ እነሱን ማገኛለሁ የሚል ነገር ነው እያስተላለፈች ያለችው። እንግዲህ በቅርብ ቀናት ውስጥ እሷ መታ ከሄደች በኋላ እየታወቀ ነው ብዙ ውርጅብኝ በዜና መልክ ታቀርብብናለች ማለት ነው። ለዚሁ ቀድመን መዘጋጀት ይኖርብናል ማለት ነው። እስቲ ስለ ሳማንታ ፓወር ማናት የሚለውን ነገር ስናይ ሳማንታ ፓወር ወደ አሜሪካ መንግስት መንበረ ስልጣን ከመምጣታቸው በፊት ጋዜጠኛ ነበረች። በቀድሞዋ ዩጎዝላቪያ እንግዲህ ስታስቡት በዩጎዝላቪያ በነበረው ጦርነት፣ አሁን እንግዲህ ዩጎዝላቪያ የምትባል ሀገር የለችም። እዛ በነበረው ጦርነት በስፋት የነበረችና ከፍተኛ ጦርነቱን አንቀሳቃሽ ከነበሩ የአሜሪካ እንግዲህ ጋዜጠኛ ነን ባዩ ጦር አምራቾች ውስጥ ዋነኛዋ ነበረች ማለት ነው። ከዛ እንግዲህ የሚቀጥለው በፕሬዚዳንት ባራክ ኦባማ አስተዳደር ዘመን የፕሬዚዳንቱ ከፍተኛ አማካሪ፣ እንግዲህ ሊቢያ ላይ በነበረው ጦርነት፣ ሶሪያ ላይ በነበረው ጦርነት ዋነኛ አማካሪ እሷ ነበረች። ከዛ ሳማንታ በኦባማ አስተዳደር ውስጥ ቁልፍ ሚና ነበራቸው ከሚያስብሉ ምክንያቶች አንዱ የሊቢያውን የቀድሞ መሪ ሙአመር ጋዳፊን ከስልጣን ለማውረድ አሜሪካ የጦር አማራጭን እንድትጠቀም የኦባማ አስተዳደር ላይ ጫና ማሳደሯ ነው ማለት ነው። እንግዲህ በፎርብስ በ2016 ከ100 ተጽዕኖ ፈጣሪ ሴቶች ውስጥ ተብላ ተመዝግባለች። እንግዲህ ጦርነት በማምጣት ምን አይነት ተጽዕኖ እንደሚፈጠር አይገባንም። ሴትዮዋ 50 ዓመቷ ነው። በአሁኑ ጊዜ የአሜሪካ መንግስት የእርዳታ ድርጅት የሆነው ዩኤስኤድን በበላይነት እየመራች ትገኛለች ማለት ነው። በተጨማሪ እንግዲህ በተያያዘ አብረን መናገር የምንፈልገው እንግዲህ ብዙ የተባበሩት መንግስታትም የአሜሪካም እንትኖች እየመጡ ነው። በተያያዥነት ምን አለ? በተያያዘ ዜና አዲሱ የተባበሩት መንግስታት፣ እኒህ እንግሊዛዊ ናቸው። የተባበሩት መንግስታት የሰብአዊ እርዳታ ኃላፊ በኢትዮጵያ ጉብኝት እያደረጉ ነው። የተመድ የሰብአዊ ጉዳዮችና የአስቸኳይ ጊዜ እርዳታ ማስተባበሪያ ኃላፊ ማርቲን ግሪፊትስ ከትናንት ጀምሮ ለ6 ቀናት የሚቆይ ጉብኝት ማድረግ ጀምረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ኃላፊ ሆኜ የመጀመሪያውን ይፋዊ ተልዕኮዬን ለማከናወን ወደ ኢትዮጵያ መሄዴ ለእኔ ወሳኝ ተግባር ነው ነው ያሉት። እንግዲህ ኃላፊ ወደ ትግራይ ክልልም በመጓዝ በግጭቱ የተጎዱ ሰዎችን እና የሰብአዊ እርዳታ በማቅረብ ላይ የተሰማሩ አካላትን የጋጠማቸውን ተግዳሮት በስፍራው ተገኝተው ለመመልከት አቅደዋል ነው እንግዲህ።